በጣም ያሳዝናል ኦዛን። በጣም የሚያሳፍር ነገር ነው ያደረግከው። ደስታዬን በደንብ ልገልጽልህ ነበረ፣ ግን እሱን እንኳን አሳጣኝ።
ውይ ተው እባክህ አባዬ። አባዬ እዚህ የመጣኸው እኔን እንኳን ደስ አለ ለማለት አይደለም።
የማይመስል ነገር አታውራ። ለምንድን ነው እዚህ የመጣሁት?
እንደዛ አይደለም። እዚህ የመጣው በእኔ ስኬት ስለኮራህና ደስታዬን ለመጋራት አይደለም። የመጣው ሰላሜን ለመበጥበጥ ነው፣ ችግር ለመፍጠር ነው። ደስተኛ እንዳልሆን ለማድረግ ነው የመጣኸው። አዎ አባዬ፣ እንደዛ ለማድረግ ነው የመጣኸው።
ኦዛን ልጄ፣ እባክህ እንደዚህ አይነት ነገር አትናገር። አንዴ ልታዳምጠኝ ትችላለህ?
በእንደዚህ አይነት ቀን ደስታዬን ለአንተ ማጋራት እፈልግ ነበር፣ ግን አባዬ ቀኔን እንድታበላሽብኝ የምፈልግ ይመስላል? ንገረኝ እስኪ እ? አንተ ግን ማበላሸት ነው የምትፈልገው። እንደዛ ደግሞ በፍጹም ሊሆን አይችልም።
ኦዛን ልጄ፣
ሊሆን አይችልም። አታደርገውም። እባክህ ሂድ፣ ሂድ፣ ሂድ ከዚህ።
ኦዛን።
ኦዛን እኔ ሂጄ አናግረዋለሁ። እሺ
ጉዝዴ፣ ስለዚህ ማሰብሽን አቁሚ።
እንዴት ነው ስለዚህ ማሰብ የማልችለው? ሴዛይ፣ አምላኬ ሆይ፣ ያ ሰውዬ መጣና ምሽታችንን በሙሉ አበላሸብን።
እንደዛ መሆን የለበትም። ታሪክ የሚፈልገው ይሄንን ነው አይደል? እሱ እዚህ መሳተፍ አልቻለም ነበር። እዚህ ያለ ሰው እንዲዝናናና ጥሩ ጊዜ እንዲያሳልፍ አይፈልግም። የሱ ዓላማ ደስታ ማደፍረስ ነው።
እውነት ነው።
ከዚህ በኋላ ምንም ማሰብ የለብህም ልጄ። ለአቶ ታሪክ እንደዚህ መዋሸቱ አስፈላጊ ነገር አይደለም። በጭራሽ ራስን ማስጨነቅ የለብህም።
አይ እርሳው፣ ችግር የለውም።
ልጄ ስማኝ፣ ዛሬ አንተ ቀን ነው። ተመልከት፣ እነዚህ ሁሉ ሰዎች እኮ የተሰበሰቡት ያንተን ደስታ ለማክበር ነው። ትንሽ እንኳን ፈገግ በል እስቲ እ? በላ እንደዚህ ነው እንጂ በል እንጂ ሳቅ በላ በል ሳቅ። እንደሱ ነው፣ እንደሱ ነው ልጄ። ማን እንደመጣ ተመልከት።
ወንድሜ ኦዛን አብረን መደነስ እንችላለን?
አብሬሽ እንድደንስ እየጋበሽኝ ነው እ? ንገሪኝ እስኪ። በደንብ እንጂ በጣም ደስ ይለኛል።
ልዕልቷን ነው የወሰድከው። ኦይኩ ከአንቺ ጋር የምንደንስ መስሎኝ ነበር። እንደዚህ አይነት ስምምነት እንደፈጸመን አስታውሳለሁ። ምን ተፈጠረ? ወንድምሽ መረጥ?
አይ ሀሳቤን አልቀየርኩም። ከእሱ ጋር ከደነስኩ በኋላ አብረን እንደንሳለን።
እሺ ተስማምተናል። ሂዱ።
ኦዛንን ተመልከችው።
በጣም አሪፍ።
አዎ፣ ኦዛንን ብቻውን መተው የለብንም።
ና እንሂድ።
ምን ተፈጠረ? ምንድን ነው የተፈጠረው?
እዛ ከኋላ ያሉት ጠረጴዛ ላይ ያሉት ይታዩዋል።
አሁን አይታየኝም። እንዴት ላየው ይችላል?
ፊትን አዙር፣ ፊትን አዙር።
እንዴ ለምንድን ነው የማዞረው? ለማየት እኮ ነው።
ቀስ ብለህ ያቸው፣ ቀስ ብለህ ፊትን አዙር። ተመልከት፣ ተመልከት።
ቆይ ግን ይሄ ትንሽ ስርዓት ማጣት አይሆንም እንዴ?
ከእነሱ ጋር ስምምነት ፈርሜያለሁ።
አየሁኝ። እሺ አየሁኝ። ለማንኛውም ቆይ ምንድን ነው የምልሽ፣ የስራ ክፍፍል አለን። እነዚህ ስራዎች ምን እንደሚያስፈልጋቸው ታውቂያለሽ። ታዲያ ስምምነት እንደፈጸምን ሄጄ መናገር አለብኝ እንዴ?
ለማለት የፈለግኩት አለቃውን ማግኘት ከፈለጉ ከዚህ እንዳትሄድ ብዬ ነው።
እዚህ ነኝ፣ ሁልጊዜ እዚህ ነኝ። ምንም አታስቢ። ምንም ነገር ቢመጣ እዚሁ አለሁኝ።
እሺ፣ እሺ፣ እሺ።
ምንድን ነው ደግሞ? ምን አይነት ስራ ነው?
በኋላ እነግርሻለሁ እህቴ ናዛን። ማለቴ በጣም ጥሩ ስራ ነው።
እንግዲህ እናያለና።
ረጅም ታሪክ ነው።
ኦይሉ
እንሂድ።
አቶ ኦልታን።
አቤት።
ይቅርታ፣ ካለቃዬ ጋር አብሬ መደነስ እችላለሁ?
ይቻላል። ምን ችግር አለው?
እውነት ከኔ ጋር መደነስ ትፈልጋለህ?
እንደንስ እንደንስ። ተነሽ ተነሽ። ውይ ናዙ በጣም ደስ ይላል።
ይሄ የመጨረሻው መጥፎ ቀናችን እንዲሆን ምኞቴ ነው። ደስተኛ ህይወት እንዲኖረን እፈልጋለሁ።
ተስፋ አደርጋለሁ።
እኔም።
ይህ የተረገመ ሰውዬ።
ኦዛን።
ኦዛን።
እመጣለሁ። እሺ የኔ ቆንጆ እህት።
በራስ እጅ ነው ሕይወትህን ያበላሸው። በጣም ነው የምታናደው።
እንግዲህ የተፈጠረው እንደዚህ ነው። ያለ ሴራ ምንም ሊሰራ አይችልም። ምንም ነገር።
ያለ ሴራ ምንድን ነው ሊሆን የማይችለው? ምንድን ነው የማይሰራው?
የአጎቴ ኦልታን ድርጅት እራት ግብዣና ማንም ሰው የምስል ቅጂ ሆነ ፎቶግራፍ አለከም። ምንም አይነት ልውውጥ ከሌለ ምንም አይነት መስተጋብር የለም ማለት ነው። ለዛም ነው ያለ ሴራ ምንም ሊሆን አይችልም ስል የነበረው።
አንቺ እዛ ብትሆኝ ኖሮ ታጋሪን ነበር።
በደንብ እንጂ። አስቀድሜ የቀጥታ ስርጭቱን አስጀምሬያለሁ።
ኤፔክም እዛው ነው የምትሆነው አይደል?
ይመስለኛል። መጀመሪያ የደረሰችው እሷ ነች። ስለ እሱ ምንም አታስቢ። አጎቴ ኦልታን የድርጅቱን የራት ግብዣ አዘጋጅቷል። ግን ኢፔክ አትሄድም። በእርግጠኝነት የሚጠራት አይመስለኝም። አሁን እንደ ባለቤት እያስመሰለች መሆን አለበት።
ያ ቦታ የእሷ እንደሆነ ለሁሉም ሰው እየተናገረች ይሆን? ቀልዱን እንተወውና ልጅቷ በጣም ስራ በዝቶባታል። ኦልታን ካሲፎግሉን በማማለል ተጠምዳለች።
እሱ ከባድ ነው የሚሆነው። እንደምታስበው ቀላል ስራ አይደለም።
ለምን እንደሱ አልሽ?
እንደዛ ያልኩበት ምክንያት አጎቴ ኦልታን ፍላጎት አይኖረውም።
ለምንድን ነው የማይኖረው? ማለት ኤፔክ እኮ በጣም ቆንጆ ልጅ ናት።
እነዚህ ነገሮች በመልክ ብቻ የሚሰራ ቢሆን ኖሮ wow ማን ማንን ያገኝ ነበር አይደል? ግን ደግሞ እነዚህ ነገሮች ብዙ ጊዜ ደረጃና ስምን የሚፈልጉ ናቸው።
ኦልታን ምንም ፍላጎት አይኖረውም እያልሽ ነው?
አይኖረውም እያልኩ ነው። ማለቴ እስቲ አስቢው፣ አቶ ኦልታን ያለበት ቦታ እዚህ ነው፣ ኢፔክ እዚህ ነች አይደል? ኦልታን ኢፔክን የግዴታ ወደ ታች ዝቅ ብሎ ማየት ይኖርበታል። ማወቅ ያለብሽ አሁን ካለበት ቦታ እንደሱ ያለ ሰው በጭራሽ ዝቅ ማለት አይወድም ውዴ። ለዛም ነው ለኢፔክ በጣም የማዝነው። ለኢፔክ በእውነት ከልቤ በጣም በጣም ነው የማዝነው።
ኤፔክን በጣም ዝቅ አድርገሽ ተመልክተሻታል። ማለቴ ልክ እንደ ሰይጣን እኮ ነች።
እና ኤፔክ ልክ እንደ ሰይጣን ብትሆንስ አዝራ? እና ምን ታደርጋለች? እና ምን?
ሴራ ኦልታን ካሲፎግሉ እንዴት ከሷ ፍቅር እንደያዘው ራሱ ሊያውቅበት የማይችልበት እቅድ እንዳላት ስትነግረን ነበር። ያለችውን ነገር አድርጋ ከሆነ፣ በተለይ ደግሞ ኦልታን እሷን እንዲያገባት አሳምናው ከሆነ ከዛ ምን እንደሚፈጠር አስቢው እስኪ። ውይ።
ስለዚህ አጎቴ ኦልታን ኢፔክን የሚያገባት ይመስልሻል? እንደዛ ነው? እንደዛ ታስቢያለሽ?
ስለ ኢፔክ ነው እያወራን ያለ ነው ውዴ። ያንን ሰውዬ በሆነ ነገር አድርጋ እሷ እንዲያገባት ካሳመነችው ምንም አልገረምም። ነገ ወይም ከነገ ወዲያ ኦልታንን ላገባው ነው ብላ የጋብቻ የጥሪ ካርድ ልትልክልን ትችላለች። ታያለሽ።
ሊሆን ይችላል እያልሽኝ ነው?
የሚፈጠረውን ተመልከች።
ሰሊም በይ እንጂ የኔ ውድ፣ በይ እንጂ ማሬ፣ ረፍድብናል።
እሺ መጥቻለሁ። ምን ታስባለህ?
ልብስ አሪፍ ይመስላል።
በጣም አሪፍ ነው።
ግን ታውቃለህ፣ ምንም ምቾት እየተሰማኝ አይደለም። ቆይ 5 ደቂቃ ብቻ ስጠኝ፣ ቶሎ በፍጥነት ቀይሬ እመጣለሁ።
አይ የማይመስል ነገር አታድርጊ፣ የማይመስል ነገር አታድርጊ። ያምርብሻል። በጣም ቆንጆ ነው። እንሂድ።
እሺ፣ እሺ፣ በቃ ማለት ያለብን ነገር ያለ ይመስልሃል እንዴ?
ምን አይነት ነገር?
እኔ እንጃ፣ ያው ሂደቱን ሊያፋጥነው የሚችል ነገር፣ የተሻለ ነገር ካለ።
ሰሊን፣ የማይመስል ነገር አታውሪ። እንሂድ በይ፣ ነይ
በጣም ጓጉቻለሁ። ነገር ግን በዛው ልክም የሆነ ስህተት ወይም የሆነ ነገር ይፈጠራል ብዬ በጣም ፈርቻለሁ። እውነቴን ነው።
ምንም የሚያስፈራ ነገር የለም። ሁሉም ነገር ሰላም ይሆናል። እመኚ፣ አታስቢ። ምንም ነገር አይፈጠርም። እሺ። ግን አሁን ቀደም ብለን የማንወጣ ከሆነ ስለሚረፍድብን ችግር የሚፈጠር ይሆናል። በይ እንሂድ።
ቶልጋ፣ ለአባቴ ኦልታን ምን ልናደርግ እንደሆነ ነግረዋል?
አይ።
ታዲያ ማወቅ ያለበት አይመስልም?
አይ አያስፈልግም። ስሚ ማሬ፣ በዚህ ነገር አንስማማም። ይኸውልሽ እኔና አንቺ ቤተሰብ ነን። አዎ ነን። ለእኔ አባቴ አለልኝ፣ አንቺም እናትሽና አባትሽ አሉ እና ሴራ አይደል? ግን እኛ ሁለታችን ቤተሰብ ነን። ስለዚህ አንድ ላይ ውሳኔያችንን የምንወስን ይሆናል። አንዳንድ ጊዜ ነገሮች ላይ መነጋገር አለን፣ ከእነሱ ጋር እንወያያለን። የምለውን ተረድተሽኛል?
ገብቶኛል።
በይ እንሂድ።
ምን ይዤ እንደመጣሁ ተመልከቺ እህቴ።
ምንድን ነው?
ቆንጆ የቱርክ ቡና አፍልቼልሻለሁ፣ ትወጂዋለሽ። እንጠጣ።
በጣም በትንሽ ደቂቃ ውስጥ እኮ እወጣለሁ። ሴዛይ ይመጣል።
እህቴ፣ ወንድሜ ሴዛይ እስኪመጣ ድረስ በ2 ደቂቃ ውስጥ እንጠጣ። በጣም ቆንጆ አድርጌ ነው ያፈላሁልሽ። እውነቴን ነው።
እሺ ምን ይደረጋል፣ አንዴ አፍልተዋል። እንግዲህ እስኪ ልቅመስልህ።
መልካም ቡና።
በጣም አሪፍ ነው። ዛሬ የምትሄድበት ቦታ አለህ እንዴ?
ያው ልብሶች ለመግዛት እወጣለሁ እህቴ። እህቴ የሺም ሁለተኛ የሥራ ስምምነት አድርጋለች።
ውይ በጣም አሪፍ። ስራችሁ ጥሩ እየሄደ ነው አይደል?
ጥሩ ስራ ነው። አሪፍ እየሰራች ነው እህቴ። እህቴ የሺም ልክ እንደ አውሬ ነች። ሁሉም ቦታ ነው የምታጠቃው። ሁሉንም ሰው ታወራና ታሳምናለች። እስካሁን ባለው ሁኔታ ከሆነ በዚህ ስራ ትልቅ ቦታ እንደርሳለን።
ተስፋ አደርጋለሁ። ግን ኡሚት እየለመንኩ ነው፣ እባክህ የሺምን እርዳት። ሁሉንም ነገር እሷ እንድታደርግ እንዳታደርግ እሺ? አግዛት።
እህቴ በእኔ ላይ ምንም አይነት እምነት የለሽም እንዴ? በፈጣሪ ስም ማለት ምን መሰለሽ፣ ሆነም ቀረ ምግብ የምሰራው እኔ ነኝ።
አይ በደንብ አምናለሁ እንጂ።
የስራ ክፍፍል አለን። ስሚኝ፣ በማድ ቤት ውስጥ ለሚያስፈልጉት ነገሮች እኔ ያለሁኝ፣ የሺም ደግሞ በሂሳብ አያያዝ ላይ ኃላፊ ነች።
እሺ በቃ እሺ፣ አሪፍ ነገር ነው። አምኜሃለሁ ውዴ። ኦዛን።
እማዬ ልሄድ ነው።
ወዴት?
የስራ ቃለ መጠይቅ አለኝ። ወደዛ ልሄድ ነው።
የምን የስራ ቃለ መጠይቅ ነው?
አይ የግንባታ ስራ ነው።
አዎ እማዬ። ታዲያ ሌላ ምን ሊሆን ይችላል?
አይ
ግን ልጄ ስማኝ፣ ስለ ደሞዝ በደንብ መነጋገር አለብህ። በጭራሽ አንተ ላይ እንዲቀልዱብህ አታድርግ። ስማኝ፣ አንተ የራስህን ዋጋ ማወቅ አለብህ።
እሺ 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 እማዬ ምንም አታስቢ፣ እወድሻለሁ። ቻው።
በኋላ እንገናኛለን።
ኦዛን ኦዛን፣ ያው በመኪና ነው የምትሄደው? ቆይ ልጄ፣ ለምን በዛው እኔን የሆነ መንገድ ላይ ጣል አታድርገኝም? እህቴ ቡናውን አፍልቼልሻለሁ፣ ግን እባክሽ ይቅር በይኝ ከእሱ ጋር ልሂድ።
እሺ እሺ፣ በል ሂድ።
ደህና ሁኚ እማዬ።
እሺ እሺ፣ ይዘህ ውጣ። ጃኬት ልበስ።
እሺ፣ በኋላ እንገናኛለን። ልጄ ስማኝ፣ በሌላ መንገድ የምትሄድ ከሆነ ራሴ መሄድ እችላለሁ።
አይ እኔ ልሸኝ እችላለሁ አጎቴ።
ግን የምሬን ነው ወንድሜ ሲዛይ እንኳን ደህና መጣ።
ኦዛን እንዴት ነው?
ደህና ነኝ። እንዴት ነህ አጎቴ? ደህና ነህ?
ኡሚት እንዴት ነው?
ደህና ወንድሜ።
ወደ ውጭ እየወጣችሁ ነው?
አዎ እየወጣን ነው፣ ልንሄድ ነው አጎቴ ሴዛይ።
ታዲያ ጉዝዴ ውስጥ ነች?
ውስጥ ነች ወንድሜ። ያው ለማንኛውም እየጠበቀች ነበር።
እሺ ጥሩ፣ መልካም ቀን ይሆንላችሁ።
እሺ ግባ።
ደህና ሁን ወንድሜ።
ደህና ሁን።
አመሰግናለሁ። ግን በስራ ቃለ መጠይቁ ላይ እንዳታረፍድ።
እሺ እሺ እሺ፣ ችግር የለውም።
ጉዝዴ እንኳን ደህና
እንኳን ደህና መጣ።
ውይ ሴዛይ መጣ።
እንዴት ነሽ?
ወዴት ነው የምንሄደው? ግን እባክህ እንዳታስደነግጠኝ። እንደዚህ አይነት ነገር አልወድም።
ከሄድን በኋላ ታየዋለሽ።
እባክህ ንገረኝ፣ ወዴት ነው የምንሄደው?
ወደ ተፈጥሮ።
ወደ ተፈጥሮ?
ወደ ተፈጥሮ አየር ለመቀበል ልንወጣ ነው። እሺ
እሺ። አየህ፣ መጀመሪያውን እኮ እንደዚህ ማለት ትችል ነበር። እንሂድ።
ቦርሳሽን ያዥ።
ውይ ረሳሁት፣ ይቅርታ። በጣም ጓጉቼ ስለነበር ነው። እንሂድ።
ይቅርታ አክስቴ፣ በተሳሳተ በር መጥተሽ መሆን አለበት። ማዕድ ቤቱ በጀርባ በኩል ነው።
ማዕድ ቤቱን ያልሽው? አይደለም፣ እመቤት ኢፔክን ፈልጌ ነው የመጣሁት።
እመቤት ኢፔክ?
አዎ፣ እመቤት ኢፔክን።
እዛ ጋር ሆነሽ ጠብቂ። ለእመቤት ኢፔክ ደውልና መለሳለሁ።
አይሊን፣ እዚህ ጋር እኮ ነኝ።
አያቴ
ውዴ፣ እንኳን ደህና መጣሽ።
ሰላም።
ዘመድሽ ነች እንዴ? በጣም ይቅርታ።
ከዘመድ በላይ ነች። ወይዘሮ ኔቫ አያቴ ነች። ወደ እኔ ክፍል እንሂድና ቡና እንጠጣ አይደል?
እንሂድ።
አይሊን፣ ሁለት ቡና ልታመጭልኝ ትችያለሽ? የአያቴ ትንሽ ስኳር ይኑረው፣ የኔም በደንብ ታውቂያለሽ።
ዛሬ brother ሱራፌቲን የለም። የተጣራ ቡና ላምጣላችሁ?
አይሆንም ውዴ፣ አያቴ የተጣራ ቡና አትጠጣም። የቱርክ ቡና አምጭላት እባክሽ። በጣም አመሰግናለሁ።
እሺ አመጣለሁ።
ነይ ወደዚህ።
እንዴት ደስ ይላል! ፈጣሪ ባርክሽ፣ ፈጣሪ ባርክሽ።
ወደድሽው?
በጣም ቆንጆ ነው።
ይቺ ሴት እንድትባረር አደርጋለሁ። እዚህ እንድትቆይ አላደርጋትም።
ማንን?
ማንን ሊሆን ይችላል? ጸሐፊዋን ነዋ። አንቺን እንዴት ነው ያደረገችሽ? አይተሻት የለ?
ሻይ የምታፈላው ሴት እኔ መስያት ነበር።
ምንም ስርዓት የላትም።
ኢፔክ፣ ይቺ ሴት በአንቺ ትቀናለች እንዴ? በግልጽ የሚታይ ነው። አትወድሽም።
እዚህ ካሉት እሷ ብቻ አይደለችም። እዚህ ድርጅት ውስጥ ያሉ ሁሉም ሰዎች በእኔ በጣም ይቀናሉ።
የተለመደ ነው ልጄ።
እሱን እርሺው በቃ አያቴ። ኦልታንን ለማየት ነው አይደል እዚህ ድረስ የመጣሽው? ለማወቅ በጣም ጓጉተሻል።
ያው እውነት ለመናገር አዎ ልጄ፣ የኢፔክዬን ልብ ማን እንደሰረቀ ማወቅ እፈልጋለሁ።
ኦልታንን እንድትወጂው ምን ያህል እንደምፈልግ ታውቂያለሽ።
ተስፋ አደርጋለሁ የኔ ውድ። እዚህ ነው ያለው?
እዚህ ነው ያለው። እንደውም እየመጣ ነው።
ኢፔክ፣ የራማ 3 ፕሮጀክትን ኢሜይል አድርጌልሽ ነበር። ይቅርታ፣ እንግዳ ነበረሽ እንዴ?
እንግዳ አይደለችም አቶ ኦልታን፣ ወይዘሮ ኔቫ አያቴ ነች።
እንደዛ ነው። እንኳን ደህና መጣሽ።
ሰላም፣ እንዴት ነህ? ሰላም ነው።
አይሊን አልቆልናል።
ለምን?
ወይዘሪት ኢፔክ እዚህ ንግስታችን ለመሆን እየተቀረበች እንደሆነ አልተረዳሽም እንዴ?
ንግስት? እየቀለድሽ ነው እንዴ? ማነው እሷ ንግስት የሚያደርጋት?
አቶ ኦልታን ነዋ።
አቶ ኦልታን ምን ያገናኘዋል?
ቆይ ይሄ ምንድን ነው? ቆይ ግን ኢፔክ አቶ ኦልታንን የምታይበትን መንገድ አልተረዳሽው? ኢፔክ ዓላማዋ ጥሩ አይደለም። በአንድም ሆነ በሌላ መንገድ አቶ ኦልታንን ታጠምደዋለች።
አይሆንም። እንዴት ያናድዳል። ቆይ ኢፔክና አቶ ኦልታን ምን ግንኙነት አላቸው?
የምር ኤርሴን ጥፋት ያለበት ይመስልሻል እንዴ? እኔ ግን አይመስለኝም።
አዎ።
አልገባኝም ግን ቆይ ኢፔክ ገመዱን ይዛ ዛፍ ላይ ወጣች ስትይ ምን ማለት
ማድረግ ያለብኝ አቶ ኦልታን? ሌላ በምንም መንገድ ዛፍ ላይ መውጣት አልችልም። ወይ አያቴ።
አይሊን፣ የቸኮሌት ቡና ልታመጭልኝ ትችያለሽ?
እሺ አቶ ኦልታን።
ዝግጁ ነሽ? እንሂድ በቃ።
ቶልጋ፣ ቆይ አንድ ጊዜ።
ምን ተፈጠረ ደግሞ? ሰሊን ስሚ፣ ትንሽ እንኳን ጥርጣሬ ካለሽ ወዲያውኑ መውጣት እንችላለን። የማትፈልጊ ከሆነ ደግሞ አሁኑኑ መተው እንችላለን። አንቺ ምንም ጥሩ ስሜት ያልተሰማሽ ምንም ነገር አላደርግም። በድጋሚ እንደማላነሳው ራሱ ቃል እገባልሻለሁ።
አይ እንደዛ እንዲሆን አልፈልግም። በጣም መሄድ እፈልጋለሁ። በጣም ነው የምፈልገው። ግን ደግሞ ይኸውልህ በጣም ጓጉቻለሁ። እንደውም ከመጠን በላይ ሳልጓጓ አልቀርም። ግን ደግሞ የሆነ አይነት ስህተት ወይም ችግር ይፈጠራል ብዬ
እንደሱ ማለትሽን አቁሚ። አይፈጠርም። ሁሉም ነገር ሰላም ይሆናል። እኔም ማመን ትችያለሽ።
ቃል ትገባልኛለህ?
ቃል እገባልሻለሁ። ትንሽ ዘና እንድትይ እንደዚህ ብናደርግስ? አየር በደንብ ሳቢ። አዎ ሳቢ። አሁን አየሩን አስወጪ። አየር በደንብ ሳቢ። አሁን አየሩን አስወጪ።
በጣም ነው የማመሰግነው።
እንሂድ። በጣም ጓጉቻለሁ።
እኔም።
ይግቡ።
ሰላም እመቤት፣ ቶልጋ ካሲፎግሉ እባላለሁ። ደውዬልሽ በስልክ አውርተን ነበር። እንዴት ነሽ?
አዎ አውርተን ነበር። እንኳን ደህና መጣህ አቶ ቶልጋ።
እንኳን ደህና ጠበቅሽን። ሰሊን ባለቤቴ ነች።
ስለተዋወቅኩሽ ደስ ብሎኛል።
ሰላም፣ እኔም እንደዛው።
እባካችሁ ተቀመጡ።
ያው እመቤት፣ በስልክ እንደነገርኩሽ ያው ባለቤቴ 5 ወር ነፍሰ ጡር እያለች ባጋጠማት አሳዛኝ ክስተት ልጃችንን ልናጣው ችለናል።
አዎ ነግረኸኝ ነበር። ስላጋጠማችሁ ሐዘን በጣም አዝናለሁ።
አመሰግናለሁ። ከዛም በድጋሚ ልጅ መውለድ እንደማንችል ተነገረን እና ደግሞ
ያው በሕክምና ደረጃ ከዚህ በኋላ የራሳችንን ልጅ መውለድ አንችልም። ልልሽ የፈለኩት እኔ አልችልም። እርግጥ ነው ባለቤቴ ልጅ መውለድ ይችላል።
አይ አልችልም። እኛ ቤተሰብ ነን፣ ሊሆን አይችልም። እኔና ሚስቴ ያጣናት ልጅ ያው ሴት ነበረች። ለዛም አንዲት ትንሽዬ ሴት ልጅ በማደጎ መውሰድ እንፈልጋለን። በቃ እንደዛ ነው።
ሕፃን ብትሆን ደግሞ ለእኛ በጣም የተሻለ ነው የሚሆነው።
እርግጥ ነው እኔና እሷ ገና አዲስ ተጋቢዎች ነን። ስለሆንን በማደጎ ልጅ ማሳደግ አንችልም፣ ግን ለልጅቷ እናትና አባት መሆን እንፈልጋለን።
እሺ፣ ሰላም።
ኦዛን እንኳን ደህና መጣ። እባክህን ግባ።
ተመልከታቸው፣ በጣም ነው ደስ የሚሉት፣ ሲያምሩ።
Elmamı yerse arkadaşım Rüzgar.
በጣም ነው ደስ የሚሉት።
እሺ ታዲያ ምን አይነት የሥራ መደብ ነው የምትሰጡኝ?
ኦዛን ምናልባት ታውቃለህ፣ በዲያርባኪር ውስጥ ሆስፒታል አለን።
አዎ፣ ስለሱ ሰምቼ ነበር።
በጤና ዘርፍ ላይ በደንብ ማሳደግ እንፈልጋለን። ማለቴ በኢስታንቡል ውስጥ አንድ ሆስፒታል መክፈት እንፈልጋለን። ትልቅ የሆነ ፕሮጀክት ነው። 300 አልጋዎችን መያዝ የሚችል ስለ ትልቅ ሆስፒታል ነው የምናወራው።
ቦታው የት ነው? ለእሱ የሚሆን ስፍራ አግኝታችኋል?
አዎ፣ መሬቱን ገዝተናል። ጂሞኪ አካባቢ ነው።
ጥሩ።
ይህንን ፕሮጀክት ሙሉ በሙሉ አንተ እንድትመራው እፈልጋለሁ።
እንድትመራው?
አዎ፣ ሁሉንም ነገር እንድትቆጣጠር እፈልጋለሁ። ማለቴ ከዋና ስራ አስኪያጃችንና ከፋይናንስ ዳይሬክተሮቻችን ጋር በቅንጅት የምትሰራ ከሆነ።
ስለዚህ የዚህን ስራ ሙሉ ኃላፊነቱን የምወስደው ነው?
አዎ፣ ሙሉ ኃላፊነት ማለቴ የግንባታው ስፍራውን፣ ስለ ግዢውና ስለ ሽያጩ ሁሉም ነገር ላይ ነው። ይህንን ስራ ብትቀበለኝ በጣም ደስ ይለኛል።
በደንብ እንጂ ተስማምተናል።
እንኳን ደህና መጣ አቶ ኦዛን።
አመሰግናለሁ።
ስለመጣ ደስ ብሎናል።
ጥሩ። እሺ።
እሺ፣ እኛም እናመሰግናለን።
እኛም እናመሰግናለን።
እሺ በሉ።
መልካም እድል።
አመሰግናለሁ። ደስ ብሎኛል።
በነገራችን ላይ በፈለግከው ሰዓት ቡድንህን በፍጥነት ማዋቀር ትችላለህ።
በፈለክበት ሰዓት።
ከአሁኑ አስቀድሜ ማሰብ ጀምሬያለሁ። እያሰብኳቸው ያሉ እጩዎች አሉ።
ጥሩ፣ ደስ ብሎኛል።
ሆኖም ግን ካራማን፣ አንድ የምጠይቅ ነገር አለኝ። ምን ይመስልሃል?
ጠይቀኝ።
ግን ደግሞ ትክክለኛ የሆነ መልስ እንድትሰጠኝ እፈልጋለሁ።
በደንብ እንጂ።
ያው እንደሚታወቀው አንተና ኦይሉም በቅርቡ ለመጋባት እያቀዳችሁ ነው። ለዛ ነው እኔን መቅጠር የፈለግከው? ማለቴ እዚህ የተገኘሁት የኦይሉም ወንድም ስለሆንኩኝ ለዛ አስበህ ነው እንዴ? ለዛ ነው?
ኦዛን ስማኝ፣ አንተ በጣም ጎበዝ መሐንዲስ ነህ። በጣም ታዋቂ ከሆነ ዩኒቨርሲቲ ነው የተመረቅከው። በጣም ብዙ የሥራ ልምዶች አሉ። የግንባታ ስፍራዎችን አይተሃል። ከዚህም በላይ ደግሞ የ award ሽልማት ያገኘህ መሐንዲስ ነህ። በጣም ትልቅ የሆነ ውድድር ነው ያሸነፍከው። ስለዚህ ከእኛ እይታ አንጻር ስነግርህ ይሄ ከኦይሉም ጋር አይገናኝም። በማንነትህ ምክንያት ብቻ ነው። በዚህ እርግጠኛ መሆን ትችላለህ።
አመሰግናለሁ።
እንደዛ ከሆነ እንኳን ደህና መጣህ።
አመሰግናለሁ።
እንዴት ነው?
በጣም ያምራል።
ውስጡን ማየት አለብሽ።
አቶ ሴዛይ እንኳን ደህና መጣችሁ።
ሰላም፣ እንዴት ነሽ?
እመቤት እንኳን ደህና መጣሽ።
እንዴት ናችሁ? እንኳን ደህና ቆየሽ።
ጉዞ እንዴት ነበር? በሰላም መድረስ ቻልክ?
በጣም ጥሩ ነበር።
ሁሉም ስፍራ የለማ ነበር። በጣም ወደነዋል።
እሱ እርግጥ ነው። መንገዳችን በጣም ያምራል።
ቦታችን ተዘጋጅቷል።
ዝግጁ ነው አቶ ሴዛይ። እዚህ ጋር ቁጭ በሉ።
ጉዝዴ ነኝ።
አመሰግናለሁ።
ምንም አይደል።
በጣም ያምራል።
እባካችሁ ተቀመጡ።
አመሰግናለሁ።
አንተ ባልከው መሰረት ከእሳት ማንደጃው አጠገብ መቀመጫችሁን አዘጋጅቻለሁ።
በጣም አመሰግናለሁ።
ምንም አይደል። እራታችሁንም እዚሁ ለማዘጋጀት አቅጃለሁ።
አሪፍ።
የምትፈልጉት ማንኛውም ነገር ካለ የእኛ ሰዎች የሚረዷችሁ ይሆናል። ሁሉንም ነገር እነሱ ይጨርሳሉ።
አመሰግናለሁ። አመሰግናለሁ።
ምንም አይደል።
ይህንን ስፍራ በማሰብህ ጥሩ ነገር አድርገሃል። በጣም ነው የሚያምረው። አመሰግናለሁ።
መልካም ጊዜ።
አመሰግናለሁ።
እንደዚህ ከእሳት ጎን መቀመጥ ደስ ይለኛል። በጣም ነበር የናፈቀኝ።
እኔም በጣም ነበር የናፈቀኝ። ግን አንቺ እዚህ ከእሳቱ ፊት ለፊት ካለሽ ብቻ ነው ደስ የሚለኝ።
ድንገት ደግሞ ምን ተፈጠረ? ፊት ተቀየረ።
ኢፔክ በትክክል አንቺን ይቅርታ ጠይቃሻለች እንዴ ጉዝዴ?
አዎ ጠይቃኛለች። አለበለዚያ ለምንድን ነው እንደዚህ አይነት ነገር ልል የምችለው?
አላውቅም። ማለቴ እንዳልናደድ ብለሽ እያስመሰልሽ ይሆናል ብዬ ነው። ወይም በእኔና በኢፔክ መካከል ያለው ነገር እንዳይበላሽ።
አይ በጭራሽ እንደዛ አይደለም። እቤት ድረስ መጥታ ነበር። ተቀመጥንና ለረዥም ሰዓት አወራን። በጣም አፍራ ነበር። በጣም እንዳዘነች ነግራኛለች። በደንብ ይቅርታ ጠይቃኛለች።
እና ከልቧ ነበር?
ያው እንደዛ ይመስለኛል እንግዲህ።
ከሆነ ጥሩ።
አመሰግናለሁ አይሼ።
መልካም ጊዜ።
አይሼ። ትላንት ከሰራሽው የተረፈ ጣፋጭ አለ?
አዎ በደንብ ይኖራል እንጂ ላምጣልሽ?
ለኦይኩ ነው የጠየኩሽ። ምናልባት ከትምህርት ቤት ስትመለስ ልትበላ ትችላለች።
በደንብ ትበላለች። እኔ እሰጣታለሁ። ከፈለገችም ፓንኬክ ልሰራላት እችላለሁ። እና አንቺም የምትፈልጊ ከሆነ በ5 ደቂቃ ውስጥ በመጥበሻ ልሰራልሽ እችላለሁ። በቺዝና በድንች ልስራልሽ?
እኔ አልበላም ውዴ። በጣም አመሰግናለሁ።
እሺ፣ መልካም ስራ።
አመሰግናለሁ። ሰላም ወይዘሮ ቤጉም።
እሺ ሰላም። አልረበሽኩሽም አይደል?
አይ በጭራሽ። እባክሽ አዋሪኝ። ምንድን ነው?
ባለፈው ጊዜ የሾፌሩን ማንነት መለየት እንደምንችል ጠይቀሽኝ ነበር።
አዎ፣ እቴ ጉዝዴ ለመግጨት የሞከረውን ሰው ነው አይደል የምትጠይቂኝ?
ማለት የምስሉን ቅጂ አግኝተነዋል።
ፊቱን በጥራት ማየት ይቻላል እንዴ?
በትክክል ፊቱን በደንብ ማየት ይቻላል።
ታዲያ ማነች?
እኔ የማውቀው ሰው አይደለም። የምትፈልጊው ከሆነ መተሽ እንድታየው ልጠይቅሽ ነበር።
ውይ በደንብ እንጂ ይቻላል። አሁኑኑ እመጣለሁ። በጣም አመሰግናለሁ።
ጉዝዴ ምን እየጠበቅሽ ነው?
ሁሉም ነገር መጥቷል። ምንም ነገር እየጠበቅኩ አይደለም።
አይ እንደሱ እያልኩ አይደለም። ማለቴ አሁንስ ለመጋባት ምንድን ነው እየጠበቅን ያለ ነው?
ለመጋባት?
አዎ። ስሚኝ፣ ፈጣሪ ይመስገን ኦይሉም በጣም ደስተኛ ነች። የኦዛን ስራም በጣም አሪፍ እየሆነ ነው። የተሻለ እንደሚሆን ተስፋ አደርጋለሁ። ኢፔክም መታ ይቅርታ ስለጠየቀችሽ ያው በጊዜው ለመሻሻል ወሰናለች ማለት ነው። ስለዚህ እኛ ጊዜ ማባከን የለብንም። በተቻለን ፍጥነት እናርገው። ምን ታስቢያለሽ?
መጋባት ነው ያልከው?
የትዳር ጥያቄ የሚቀርበው እንደዚህ አይደል? እንዴት ነው? ማለቴ ቀለበት ቢይዝ ኖሮ እንዴት እንደሆነ አውቃለሁ። እንበረከክና ቀለበቱን ቀስ ብዬ አወጣዋለሁ።
ውይ አይ አይ አይ፣ በጭራሽ እንዳታደርግ። ተው ተው፣ በጭራሽ እንዳታደርግ፣ እንደዛ እንዳታደርግ፣ ይጨንቀኛል።
ለማንኛውም ምንም ቀለበት እኮ አልያዝኩም። በአንቺ ምርጫ መሰረት አንድ ላይ እንመርጣለን ብዬ ነው። በጉልበቴ መንበርከክ ወይም እንደዛ አይነት ነገር አላደርግም።
ጥሩ።
ኧረ ቀልዴን እኮ ነው። ቀለበት ሳልይዝ እንዴት እንድታገብኝ እጠይቃለሁ?
አይ
ይህን ከፊትሽ ቁጭ ያለውን ሰው ባለቤትሽ እንዲሆን ትቀበያለሽ? እድሜ ልኬን ሳልመው የነበረውን ነገር ከዛሬዋ ቀን ጀምሮ እውን ታደርጊዋለሽ? ጉዝዴ ታገብኛለሽ?
አዎ።
አዎ
አዎ ይመስለኛል። አይ ነው ማለት ያለብኝ እንደ ወይኔ
አይ በጣም ደንግጬ ነው። በድንገት እሺ ትይኛለሽ ብዬ አልጠበቅኩም ነበር። አሁን ይህንን እናደርገዋለን አይደል?
ታዲያ መቼ ነው የምንጋባው?
መቼ? ነገ? አይ አይደለም፣ ዛሬ ወይም አሁኑ።
ወይዘሮ ቤጉም ወይዘሮ የሽም መታለች።
እንኳን ደህና መጣሽ የሺ።
ሰላም፣ ስላየሁሽ ደስ ብሎኛል። ሰላም ሁላችሁንም።
ሰላም፣ እንዴት ነሽ?
እዛ ጋር እንቀመጥ።
እሺ ውዴ።
ምን ትጠጫለሽ?
ያለውን ቡናም ቢሆን ሻይ አንዱን እጠጣለሁ።
ሱክራ፣ ሁለት ቡና አምጭልን።
እሺ እመቤት።
ስሚኝ፣ በጣም አመሰግናለሁ። እንደዚህ በፍጥነት ይሆናል ብዬ በጭራሽ አላሰብኩም ነበር። በጣም ብዙ ችግር ነው የፈጠርኩብሽ።
ውይ በፈጣሪ ስም እኔና አንቺ ከዚህ በላይ ብዙ ነገር አላሳለፍንም እንዴ? እስክታየው ድረስ በጣም ጓጉተሻል አይደል?
አዎ፣ እቴ ጉዝዴን ለመግጨት የሞከረውን ሰው እስከማይ በጣም ጓጉቻለሁ።
እሺ በቃ አሁን የምናየው ይሆናል። ቢርካን፣ ታብሌቱን ታቀብይኛለሽ? አመሰግናለሁ ውዴ፣ መሄድ ትችያለሽ።
ይኸው መልካም ጊዜ ይሁንላችሁ።
አመሰግናለሁ።
በመጨረሻ ሰዓት እህቴ ጉዝዴ ስትተርፍ እዚህ ጋር ይታያል። መኪናው እየተንሸራተተ ነው። ከፊት ለፊት ያለው ታርጋ ቁጥር ይታይሻል አይደል? በደንብ አርገሽ እዩ። አየሽው? አስተውለሸዋል አይደል?
የተለያዩ ናቸው አይደል?
ስለዚህ የተሰረቀ መኪና ነው። ይኸውልሽ ላዩ ላይ የውሸት ታርጋ ነው የተለጠፈበት።
አንደኛውን በዛው መንገድ ላይ ጥለውት ይሆናል። እንደዛ ነው የምገምተው።
ምናልባት እንደዛ ይሆናል።
ታዲያ ሾፌሩን መቼ ነው የምናየው?
ቆይ ቆይ፣ አንድ ጊዜ ነዳጅ ማደያ ውስጥ ገባ። እዛ ፊቱን ማየት እንችላለን። ተመልከች፣ አሁን እየመጣ ነው። ምን ተፈጠረ? እሷን ታውቂያታለሽ?
አውቃታለሁ፣ በደንብ አውቃታለሁ።
በጣም ደስ ይላል አይደል?
የምሬን ነው የምልሽ። እዚህ ስትመጪ እንደ አዲስ እንደተወለድሽ ነው የሚሰማሽ።
ስለመጣን ደስ ብሎኛል። ሴዛይ፣ በድጋሚ እዚህ እንመጣለን። ግን
በድጋሚ እንመጣለን ስትይ ምን ማለትሽ ነው? በምትፈልጊበት ጊዜ ሁልጊዜ እንመጣለን። እንዳውም ባዶ መሬት እንግዛና ቆንጆ ቤት እንስራ። ጉዝዴ፣ የምሬን ነው።
የምርህን ነው?
መጀመሪያ ቅዳሜና እሁድ እንመጣለን። ከዛ ምናልባት ጡረታ ከወጣን በኋላ እዚሁ ተጠቃለን መኖር እንጀምራለን። እንደዚህ ማድረግ የምንችል አይመስልሽም?
ማለቴ ኢስታንቡል ከነበረው ግርግርና ፍጥጫ ይሄ በጣም ጥሩ ሀሳብ ነው።
ስሚኝ፣ በነገራችን ላይ የት ነው የምንኖረው ጉዝዴ?
ስንጋባ ነው።
አዎ።
ያው የእኔ ቤት ትልቅ ነው፣ በጣም ሰፊና ምቾት ያለው ነው አይደል እንዴ?
ስለዚህ አማቾችሽ እንዲኖሩ ትፈልጊያለሽ?
አዎ አዎ፣ አማቾቼን መቀበል ይመስለኛል።
ሊሆን አይችልም። ኦዛንና ኡሚት እዛ መኖር ያለባቸው ይመስለኛል። እኔ ቤቱን ለኢፔክ ከተውላትና እኛ አዲስ ቤት ውስጥ እንገባለን። እኛ የራሳችን አዲስ ቤት ይኖረናል።
አዲስ ቤት ይኖረናል?
ማለቴ ተገቢ የሚሆነው ይሄ ነው። ልጆቹን ማስቸገር ያለብን አይመስለኝም። እዚህ እንዲቆዩ አንፈቅድላቸውም። ከአንቺ ጋር አዲስ የሆነ ነገር ነው የምፈልገው። ለምንድን ነው የሳቅሽው?
ታሪክ እዛ ቤት ይኖር ስለነበረ ነው አይደል ያንን ቤት የማትፈልገው?
ማለቴ እርግጥ ነው እሱም አለ። በአንድ ወቅት ታሪክ ይኖርበት የነበረው ቤት ውስጥ ለምንድን ነው የምኖረው? በፈጣሪ ስም የሚከብድ አይመስልሽም? ከአንቺ ጋር አዲስ የሆነ ነገር ነው የምፈልገው። ከአንቺ ውጪ የነበሩትን ዓመታት መርሳት እፈልጋለሁ። አዲስ ጅማሮ፣ አዲስ ቤት፣ አዲስ ሕይወት። ለየብቻችን ያሳለፍናቸውን ዓመታት መርሳት አለብን። የኔ ፍቅር።
አሁን ስንት ሰዓት ነው? ማምሸት የለብንም። እሺ።
እሺ፣ የምትፈልጊው ሲሆን መሄድ እንችላለን።
በጭራሽ መሄድ አልፈልግም።
ተይ እንጂ።
አዎ።
ሂሳቡን ልክፈልና እንሄዳለን።
እሺ፣ መታጠቢያ ቤት ልሂድ። መኪናው ጋር እንገናኝ። እሺ።
እሺ። ሰላም የሺም።
ወንድሜ ሴዛይ እንዴት ነህ?
ፈጣሪ ይመስገን ደህና ነኝ። አንቺስ እንዴት ነሽ?
እኔም ደህና ነኝ፣ አመሰግናለሁ።
ምን ነው?
እህቴ ጉዝዴ ካንተ ጋር ነች እንዴ?
አይ ብቻዬን ነኝ።
ጥሩ።
ምን ተፈጥሮ ነው?
ወንድሜ አንድ አቅጣጫ ከላኩልህ አሁኑኑ መምጣት ትችላለህ?
የምን አቅጣጫ ነው የሺም? የተፈጠረ መጥፎ ነገር አለ? አቅጣጫው ከየት የመጣ ነው?
ወንድሜ መምጣት አለብህ። አንድ የማሳየህ በጣም አስፈላጊ ነገር አለ። በጣም አስፈላጊ ነው። አሁን ስልኩን ልዘጋው ነው። አቅጣጫውን እልክልሃለሁ። እባክህ እንዳቆይ እሺ። ግን እህቴ ጉዝዴ ስለዚህ ነገር መስማት የለባትም እሺ።
እሺ የሺም፣ እሺ።
እዚህ ነኝ። ምን ተፈጥሮ ነው? ከማን ጋር ነው ያወራኸው?
የቀድሞ ደንበኛዬ ነው። ችግር ውስጥ ነው። አሁን እሱ ቤት የሚሄድ ይሆናል።
እሺ፣ ኢስታንቡል ስንገባ እኔን አንድ ታክሲ ታስይዘኛለህ። ራሴ ወደ ቤት እሄዳለሁ።
የማይመስል ነገር አታውሪ። የቤት ድረስ አደርስሻለሁ።
ደውልልኝ እሺ፣ ካልሆነ እጨነቃለሁ።
እሺ ውዴ፣ ምንም አታስቢ።
አቤት፣ እንዴት አረፈድክ?
ወይዘሮ የሽምን ለማየት ነው የመጣሁት። የሽሜ ነርስ ሆይ።
እባክህ አንድ ጊዜ ጠብቀኝ።
እዚህ ነኝ፣ እዚህ ነኝ። ወንድሜ ሴዛይ እንኳን ደህና መጣ።
አመሰግናለሁ። ምንድን ነው የሽም?
ውስጥ ማውራት እንችላለን?
እንኳን ደህና መጣ።
ሰላም።
ወንድሜ ሴዛይ፣ እሱ ጠበቃ ሴዛይ ኦኪያን ነው። ወይዘሮ ቤጉም የደህንነት ጥበቃ ስራ ዘርፍ ነች። ይህ ድርጅት የሷ ነው።
ሰላም፣ እንዴት ነሽ?
ስለተዋወቅኩ ደስ ብሎኛል። ቁጭ በል።
አሁን ለምንድን ነው እዚህ ድረስ እንድመጣ ያደረገችኝ ብለህ እያሰብክ ይሆናል። አሁን የምነግርህ ነገር አለ። ያው እንግዲህ ለወይዘሮ ቤጉም ምስጋና ይግባትና እህቴ ጉዝዴን ለመግጨት የሞከረው ሰው ማን እንደሆነ ልናይ ነው።
እንደዛ ነው። ታዲያ ማን ነው? እኛ የምናውቀው ሰው ነው?
እንየው፣ ብናየው ይሻላል። ወይዘሮ ቤጉም አንዴ ድጋሚ ልታሳይን ትችላለሽ?
አሁን አስጀምረዋል።
እሺ እባክሽ ሁሉንም እንዳታድርጊኝ። ማን ነው ንገሪኝ።
ወንድሜ አሁን የምታየው ይሆናል።
እኛ የምናውቀው አይነት ሰው ነው?
ተመልከት፣ አየህ፣ ከፊት ያለው የታርጋ ቁጥር ከኋላ ካለው የታርጋ ቁጥር ጋር አይመሳሰልም።
ስለዚህ ይሄ የተሰረቀ መኪና ነው ማለት ነው?
አዎ።
ምን እያደረገ ነው? ወደ ማደያው ገባ። ነዳጅ ሊሞላ ይመስለኛል። ኢፔክ።